آله وأصحابه من والاه بعد። ውድ የአፍሪካ ቲቪ ተከታታይ የሆናችሁ ወንድሞች እህቶች፣ ይህ የሪያድ ሳሊሒን ደርስ ፕሮግራማችን ነው። በዛሬ ፕሮግራማችን አዲስ ርዕስ እንጀምራለን። ርዕሱም باب حق الزوج على المرأة፣ በሚስት ላይ ያለ የባል ሐቅ የሚል ርዕስ ነው። እንደምታውቁት ዲን ልእስላም ሙሉ የሙስሊሙን ህይወት የሚዳስስ የሆነ እምነት ነው። የማህበራዊ ህይወትንም፣ ኢኮኖሚያዊ ህይወትንም፣ የግል ህይወትንም፣ የትኛውም ዓለማዊ ህይወትን በሙሉ የሚዳስስ፣ የሚያስተምር፣ አቅጣጫ የሚሰጥ እምነት ነው። ከዚህ አኳያ ከዚህ ቀደም በነበሩን ርዕሶቻችን የሚስቶችን ሐቅ ስናይ ነበር። በባል ላይ ያለ የሚስት ሐቅ ነበር ስንመለከት ነበረው። በዛሬው ርዕሳችን ደግሞ በሚስት ላይ ያለ የባል ሐቅን እንመለከታለን። ቃለ አላሁ ተዓላ፣ ይህን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን ውስጥ ሱረቱ ኒሳ 34ኛው አንቀጽ ላይ እንዲህ ይላል፣ አሪጃሉ ቀዋሙነ ዐለ ኒሳኢ ቢማ ፈደለ አላህ። አሪጃሉ ወንዶች፣ ቀዋሙነ አስተዳዳሪዎች ናቸው፣ ወይም በበላይነት መሪዎች ናቸው፣ ተጠያቂዎች ኃላፊዎች ናቸው። ዐለ ኒሳኢ በሚስቶቻቸው ላይ ይላል አላህ። ይህም የበላይነትን ያገኙበት ወይም ኃላፊነቱን መሪነቱን ያገኙበት ዋነኛው ሊባል የሚችለው ምክንያት ቢማ ፈደለ አላህ፣ አላህ ስብሓነሁ ወተዓላ በሁለቱ ጾታዎች መሃል ባኖረው ልዩነት ነው ወይም ማበላለጥ ነው ይላል። በሆነ ጉዳይ ሴቶች ከወንዶች ይበልጣሉ፣ በሌሎች ጉዳዮች ደግሞ ወንዶች ከሴቶች ይበልጣሉ። በሁለቱ መሃል ባለው መበላለጥ የመሪነቱን ድርሻ እንዲይዝ፣ የማስተዳደሩን ድርሻ እንዲወስድ የተደረገው የወንድ ጾታ ነው። ምናልባትም የወንድ ጾታ ከሴቶች ጾታ የሚበላለጡ ነገር የአስተዳዳሪነቱን ኃላፊነት እንዲወስድ ተደርጎ የተሰራው ወንድ ባይሆን ኖሮ ሴት ልትሆን ትችል ነበር። እሷ ጋር ይሄ ነገር ቢኖር ኖሮ ማለት ነው። መቼም ሁለት አስተዳዳሪ አንድ ላይ አይኖርም። ሴቷም ወንዱም ሁለቱም እኩል አስተዳዳሪ ከሆኑ ግጭት ነው መሀል ላይ የሚፈጠረው። ትዳር የሚባለው ነገር አይኖርም። ማህበራዊ ህይወት የሚባል ነገርም አይኖርም። ስለዚህ አንድ መሪ ሌላው ተመሪ መሆን በዚች ዓለም ላይ የግድና ወሳኝ ስለሆነ፣ ሰዋዊ አፈጣጠራችን ይህ ስለሆነ፣ በትዳር ዙሪያ ከሁለት አንዳቸው መምራት ስላለባቸው መሪ የሆነው የወንድ ጾታ ነው። ይህ የወንድ ጾታ መሪ የተደረገው በተሰጠው ብቃት ነው። አላህ ሲፈጥረው ወንድን በሰጠው ብቃት ነው ኃላፊነትንም ተጠያቂነትንም ያኖረበት። ስለዚህ ምን ማለት ነው? አንድም ወንዶች ይህን ኃላፊነት ለመወጣት የሚችሉትን ያህል ደፋ ቀና ሊሉ ይገባል ነው። ሁለተኛው ደግሞ ሴቶች ለወንድ የተሰጠውን ኃላፊነት ተቀብለው ሊተዳደሩ ይገባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው እንዲህ ይላሉ። ምን ይላሉ የአላህ መልእክተኛ? ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ባወራው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢዛ ደዓ አረጁሉ አንድ ወንድ ከጠራ፣ እምረአተው ሚስቱን ሲጠራት፣ ኢላ ፍራሽህ ወደ ፍራሹ ሲጠራት፣ ፈለም ተእቲህ ጠርቷት እሺ ብላ ካልመጣች፣ ፈባተ ገድባነ ዐለይሃ በእሷ ላይ ተቀይሟት ተቆጥቷት ካደረ፣ ለዓነትሃ ልመላኢከቱ መላእክቶች ይረግሟታል፣ ሐታ ቱስቢሐ እስክታነጋ ድረስ ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። ወፊ ሪዋየትን በሌላ ዘገባ ለሁማ ቡኻሪና ሙስሊም በዘገቡት በሌላ ዘገባቸው ደግሞ ኢዛ ባተት ልመርአቱ አንዲት ሴት ካደረች ሃጅረተን አኩርፋ ፊራሸ ዘውጂሃ የባሏን ፍራሽ አኩርፋ አግልላ ካደረች ለዓነትሃ ልመላኢከቱ መላእክቶች ይረግሟታል፣ ሐታ ቱስቢሐ እስክታነጋ ድረስ ይላሉ። ወፊ ሪዋየትን በሌላ ዘገባ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ወለዚ ነፍሲ ቢየዲሂ ያ ሕይወቴ በእጁ በሆነችው ጌታ ይሁንብኝ ይላሉ። ማ ሚን ረጁሊን ማንኛውም ወንድ ወይም ባል የለም የድዑ እምረአተሁ ምስቱን የሚጠራ ሆኖ ኢላ ፍራሽሂ ወደ ፍራሹ ጥሪ አድርጎላት ፈተእባ እምቢ የምትለው ከሆነ እንደዚህ አይነት ሁኔታ አይከሰትም። እላ ቢሆን እንጂ ካነ ለዚ ፊ ሰማ በሰማይ ያለው ቢሆን እንጂ ሳኺጠን ዐለይሃ በሷ ላይ የተቆጣባት ቢሆን እንጂ ሐታ የርዳ ዐንሃ ባሏ እስኪደሰትባት ድረስ ወይም እስኪስማማ ወይም ጥሩ ስሜት እስኪያድርበት ድረስ የተቆጣባት ይሆናል በሰማይ ያለው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ የምንማረው ምንድን ነው? የትዳርን ህይወት የተስተካከለ፣ የተግባቡ፣ ያማረ ጥሩ ህይወት፣ ጥሩ አኗኗር እንዲሆን ከሚያደርጉት ነገሮች አንዱ እሺ መባባል ነው። መርሐባ እሺ መባባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው አንድ የሚያስቀምጡት አደራ አለ። ያም አደራ ወስያው ምንድን ነው? ኢዛ ሰለት ልመርአቱ ኸምሰሃ ይላሉ። አንዲት ሴት አምስት ወቅት ሰላቷን ከሰገደች፣ ወሷመት ሸህረሃ የረመዳን ወር ጾሟን ከጾመች፣ ወሐፊዘት ፈርጀሃ ሐፍረተ ገላዋን ከሐራም ከዝሙት ከጠበቀች፣ ወአጣዓት ዘውጀሃ ለባሏ ታዛዥ ከሆነች፣ ደኸለት ምን አይ አብዋብ ልጀነት ሻአት ይላሉ። ከጀነት በራፎች ባስፈለጋት መግባት ትችላለች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህም ሐዲስ አንዲትን ምስት ከባልዋ ጋር በተያያዘ ያቀረቡት ምንድን ነው? ታዛዥነት፣ ወአጣዓት ዘውጀሃ ለባሏ ታዛዥ መሆን ነው። አላህም ስብሓነሁ ወተዓላ ሳሊሕ የሆኑ ምስቶችን በቁርአን ሲጠቅስ ከጠቀሰበት ባህሪ ውስጥ አንዱ ምንድነው? ቃኒታትን ይላል። ታዛዥ የሆነች ነች፣ ለባሏ ታዛዥ ነች ነው። ሓፊዛት ሊልገይብ እንዲሁም ባሏ በሌለበት የባሏን ንብረት የምትጠብቅ ራሷንም የምትጠብቅ ነች ተብላ ነው የተገለጸችው። እና ይህ ትልቁ የባል ሐቅ ነው፣ የባል መብት ነውና ሴቶች ይህን በአግባቡ ተረድተውት የእስላም አስተምሮት መሆኑን ተገንዝበው ከአላህ የመጣ ማለት ነው፣ ከአላህ የመጣ መመሪያ መሆኑን ተገንዝበው መርሐባ ሊሉ እሺ ሊሉ ዝግጁ ሊሆኑ ይገባል ነው። ሌላው የባል ሐቅ ዓምር ብን አሕወስ ባወራው ሐዲስ ከዚህ ቀደም ባለፉት ደርሶቻችን ባየናቸው ርዕሶች ላይ የተገለጸ ሐዲስ አለ። ምን የሚል? ፈሐቁኩም ዐለይህነ፣ እናንተ ያው የሚስቶችን ሐቅ ከገለጹ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ፈሐቁኩም ዐለይህነ፣ እናንተ ወንዶች ለእናንተ ያለላችሁ ሐቅ አለ በሚስቶቻችሁ ላይ አላ ዩጢእነ ፉሩሸኩም ፍራሻችሁን ላያስረግጡ ነው። መን ተክረሁን እናንተ የምትጠሉት ማትፈቅዱትን ሰው እቤት አለማስገባት ሊሆን ይችላል። ቤት ገብቶም ደግሞ ምናልባት የባል specially መቀመጫ የራሱ የሆነ የክብር ቦታው ካለ እዛ ቦታ ላይ ማንም እንዲጠጋ አለማድረጋቸው ነው አሉ። ወላ የእዘነ እንዲሁም ሚስቶቻችሁ አለመፍቀዳቸው ነው። ፊ ቡዩቲኩም በእናንተ ቤት መን ተክረሁን እናንተ የምትጠሉት ሰው ቤታችሁ እንዲገባ አለመፍቀዳቸው ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ እንዲህ ይላሉ የአላህ መልእክተኛ 282ኛው ሐዲስ ወዐን አቢ ሁረይረተ ረዲየላሁ ዐንሁ አይደን እንደ ቅድሙ አሁንም አቡ ሁረይራ ባሩት ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ቃለ ብለው አሉ፣ ላ የሕሉ አይበቃም ሊምርአትን ለአንዲት ሴት አይበቃላትም አንተሱመ ጾም መጾም አይበቃላትም ወዘውጁሃ ባሏ ሻሂዱን አጠገቧ እያለ ጉዞ አልወጣም፣ ሩቁ አልሄደም፣ እሷ ጋ ነው ያለው። ቤተሰብ ውሎ እሷ ጋ ነው። ወይ ለቁርስ፣ ለምሳ፣ ለእራት ሊገባ ይችላል። በቀን በሆነው ሰዓት ምስቱ ጋር ሊመጣ በሚችል በሆነበት ሂደት ሁኔታ ላይ ጾም ልትጾም አይገባም፣ አይበቃላትም። ኢላ ቢኢዝኒሂ በሱ ፍቃድ እንጂ፣ በባሏ ፍቃድ እንጂ ይላሉ። ወላ ተእዘን አንዲት ምስት መፍቀድ የለባትም ፊ በይቲ በባሏ ቤት ውስጥ ኢላ ቢኢዝኒሂ በባል ፍቃድ እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። ከዚህ ሐዲስ ደግሞ የምንማረው ትምህርት አንዲት ሴት በባሏ ፍቃድ ካልሆነ በስተቀር ጾም መጾም የለባትም የሚለው ሱና ጾምን ነው፣ ዋጅብ ጾምን አይደለም። ምክንያቱም ዋጅብ ጾም የአላህ ግዴታ ነው። ላ ጣዓተ ሊመክሉቂን ፊ ማዕስየቲ ልኻሊቅ ነው። ፈጣሪን እየወነጀሉ ለፍጡር መታዘዝ እንደማይበቃ በሌላ ሐዲስ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ዋጅብ የሆኑ ጾሞችን ያዘዘው አላህ ስብሓነሁ ወተዓላ ነው። ባል እንዳትጾሚ ቢላት ልትሰማው አይገባም። የአላህ ትእዛዝ ስለሚቀድም ስለሚበልጥ ማለት ነው። ግን ሱና በሆኑ ጾሞች ላይ ግን ባሏን ማስፈቀድ ይኖርባታል ነው። ኢላ ቢኢዝኒሂ ማስፈቀድ አለባት፣ ልትነግረው ይገባል ነው። ሳትነግረው መጾም የለባትም። ለምሳሌ ሰኞ ጾም ሊሆን ይችላል፣ የኸሚስ ቀን ጾም ሊሆን ይችላል። አያሙል ቢድ በወር የሚጾሙ ሶስት የብርሃናማ ቀናቶች ጾም ሊሆን ይችላል። ሌሎችም በአመታዊ የሆኑ ሱና ጾሞች አሉ። እነዛንም ሊሆን ይችላል። ስትጾም በባሏ ፍቃድ ማግኘት አለባትም። ዛሬ ጾም ልጾም ብላ ትነግረዋለች። ፍቃደኛነቱ በአዎንታ በግልጽ በቃ ጥሩ ነው ማሻአላህ አላህ ያግዝሽ ሊል ይችላል። ወይም በዝምታም ፍቃዱን ሊገልጽ ይችላል። የሚቃወማት ከሆነ አትጹሚ ካላት መጾም የለባትም ነው። አትጹሚ የሚልበት ምክንያት ብዙ ሊሆን ይችላል። ምናልባትም አንዳንድ ሴቶች አትጹሚ አለኝ ግን ጾም ያለው ልትል ትችላለች። ለምን ስትባል አይ አትጹሚ ያለበት ምክንያት ለራሱ ፈልጎኝ የኔን አለመጾም የሱ ሐቅ ስለሚጎድልበት ሐቁ እንዳይጎድልበት አስቦ ሳይሆን እኔ እጎዳለሁ ብሎ ነው። በመጾሜ እጎዳለሁ፣ ይርብሻል፣ ትጠሚያለሽ፣ ትከስያለሽ፣ ትታመሚያለሽ ብሎ ለእኔ አስቦ እንጂ ከራሱ መስለሓ ጥቅም አንጻር አይደለም ብላ አስባ አትጹሚ እያላት ልትጾም ትችላለች። እውነትም አትጹሚ ያለበት ምክንያት አንቺ እንዳሰብሽው ከሆነ አትጹሚ የተባለች ጾመሻልና ጥፋት ነው ላትባል ትችላለች። ግን አንቺ ምን ያህል እርግጠኛ ነሽ አትጾሚ ስልሽ ለአንቺ ጥቅም አስበው ብቻ መሆኑን ምን ያህል እርግጠኛ መሆን ትችላለሽ? እርግጠኛ መሆን ላትችይ ትችያለሽ ብዙውን ጊዜ ማለት ነው። ከራሱን ሐጃ አንጻር ሊሆን ይችላል። አዎ ያንቺ ድክምክም ማለት በሱ ሐቅ ላይ የሚያጎድለው ነገር ሊኖር ይችላል። ያንቺ አብሮ ምሳ ለመብላት በራሱ ለምሳ መጣ አብረሹ እየበላሽ አይደለም፣ በራሱ ይህ ጉድለት ሊሆን ይችላል እሱ ዘንድ። መከሳ ጾመኛ ስለሆነች ቤት ሂጄ መብላት ፈለገ ነበር ከኔ ጋር አብራ ስለማትበላ ብሎ ሌላ ቦታ ሊበላ ሊሄድ ይችላል። ቁርስም ሊሆን ይችላል ወዘተ። የግድ ለስነ ተራክቦ ፍላጎቱ ለመጠበቅ ብቻ ነው ብለሽ ማሰብ የለብሽም። አስፈቅጂ መባሉ ከሌላም ከተለያዩ አንግሎች ሊሆን ስለሚችል ማስፈቀድ ጥሩ ነው፣ መግለጽ መንገር ጥሩ ነው። መርሐበን። ሌላው በዚህ ሐዲስ የተገለጸው ያለሱ ፍቃድ ቤቱን ሰው ማስገባት የለብሽም ነው። ይህም በጣም ወሳኝ ሐሳብ ነውና ትኩረት ሊሰጠው ይገባል። የቤት የባል ባልነቱ ያለው ቤት ውስጥ ነው። ቤቱ ማለት የንግስናው ማዕከል ነው፣ ዙፋኑ ነው። በጣም ወንድነቱ ባልነቱን የሚገልጽበት ነው እና እዛ ላይ እሱ ነው አዛዥና ከልካይ መሆን አለበት። አንቺ የፈቀድሽውን የምታስገቢ የፈቀድሽውን ያልፈቀድሽውን የምትመልሽ ከሆነ ለባልሽ ምንም ቦታ ከሌለው ይህ ሰው ባል ነው ማለት አስቸጋሪ ነው እና የባልነት ሙሉ ሞራል ይሰማው ዘንድ ቤት ውስጥም ያለሱ ፍቃድ ማንም መግባት የለበትም። ቤቱ ሲባል የግድ እሱ የገዛው ቤት እሱ የተከራየው ቤት መሆኑ ግድ አይደለም። ቤቱ የአንቺ ቤት ሊሆን ይችላል። በንብረትነት በአንቺ ስም ያለ አንቺ የገዛሽው ባለሀብቱ ነሽ፣ አንቺ የገዛሽው ቤት ሊሆን ይችላል። ወይም አንቺ ክራውን የምትከፍዪው ቤት ሊሆን ይችላል። ግን ቢሆንም ሚስቱ እስከሆንሽ ድረስ የምትኖሩበት ቤት የባል ቤት ይባላል። የባል ቤት ይባላል። እና እሱ ሳይፈቅድ ሰው ማስገባት የለብሽም ነው። ቤቱ በንብረትነት ያንቺም ቢሆን የሱም ቢሆን በትዳር እስከኖራችሁ ድረስ ቤቱ የባል ቤት ተብሎ ተመልሰናል። እያየን ያለነው ርዕስ ባቡ ሐቁ ዘውጂ ዐለል መርአ፣ በሚስት ላይ ያለ የባል ሐቅን እየተመለከትን ነበር። አሁን አዲስ ሐዲስ እንጀምራለን። 283ኛው ሐዲስ وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال። ዓብደላህ ብን ዑመር ባወራው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኩሉኩም ራዒን፣ ሁላችሁም ጠባቂዎች ናችሁ። ወኩሉኩም መስኡሉን አን ረዕየቲ፣ ሁላችሁም ደግሞ በጠበቀው ነገር የቅያማ ዕለት ይሁን ወይም ዱንያም ላይ ይሁን ተጠያቂ ነው፣ መስኡል ተጠያቂ ነው ይላሉ። ወልአሚሩ የሀገር መሪ፣ የክልል መሪ፣ የዞን መሪ፣ የወረዳ መሪ፣ የቀበሌ መሪ፣ የጎጥ መሪ፣ የቤት መሪ ራዒን ጠባቂ ነው በሚመራው ነገር። ወረጁሉ ባልም ራዒን ጠባቂ ነው። ወዓላ አህሊ በይቲሂ በቤቱ በሚስቱ ዙሪያ ጠባቂ ነው። አላ አህሊ በይቲ እሱ በሚያስተዳድራቸው ሰዎች በሚስት፣ በልጆች፣ በሰራተኞቹ፣ እሱ በሚያሳድጋቸው በሚንከባከባቸው ወንድም እህቶቹ፣ ዘመዶቹ፣ ጓደኞቹ፣ በቃ እሱ በሚያስተዳድረው ሁሉ ጠባቂ ነው። ወልመርአቱ ሚስት ደግሞ ራዕየቱን ጠባቂ ነች። ዓላ በይቲ ዘውጂሃ በባሏ ቤት ውስጥ ባለ ነገር ጠባቂ ነች። ወወለዲሂ በልጆቹም ከሷ በሚወልዳቸው ልጆች ሊሆን ይችላል፣ ወይም በሌላ ሴት ወልዷቸው እሷ ጋር የሚያሳድጋቸው ልጆች ሊሆኑ ይችላሉ። በነሱ በልጆቹም ጠባቂ ነች። እናም በጠበቀችው ነገር እሷም ተጠያቂ ነች። ወኩሉኩም ራዒን በጥቅሉ ሁላችሁ ማንም ባል ሚስት በሚለው ነገር ሳይገደብ ሁሉም የነቢ ኡመት ጠባቂ ነው። ወኩሉኩም መስኡሉን ሁላችሁም ደግሞ ተጠያቂዎች ናችሁ። አን ረዕየቲ በጠበቀው ነገር ሁሉም ተጠያቂ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ትልቅ ሐዲስ ነው። በብዙ አጀንዳዎች በብዙ ጉዳዮች ላይ የሚነሳ የሆነ ሐዲስ ነው። በንግዱ ዓለም ማንሳት ይቻላል። በፖለቲካው ዓለም ማንሳት ይቻላል። በማህበራዊ ህይወት ማንሳት ይቻላል። በዒባዳ ህይወትም ለምሳሌ ኢማም ተጠባቂ ነው፣ ተጠያቂ ነው። በጀማው ዙሪያ ተጠያቂ ነው። ካረዘመ ያለግባብ ካረዘመ ተጠያቂ ነው። ለምን አረዘምክ ተብሎ ሰውን አዛ ሊያደርግ ይችላል። በዛ ይጠየቃል። በትምህርቱም ዓለም አስተማሪዎች፣ ዑለማዎች፣ ኡስታዞች ተጠያቂዎች ናቸው። በደረሳቸው ዙሪያ ተጠያቂ ናቸው። መነገር ያለበት መሰጠት ያለበትን ትምህርት በአግባቡ ባለመስጠታቸው ወዘተ ሁሉም ተጠያቂ ነው። ሁሉም ጠባቂ ነው። ሁሉም በጠበቀው ነገር የቂያማ ቀን ተጠያቂ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከርዕሳችን አንጻር ደግሞ ባል ተጠያቂ ነው በሚስቱ ኃላፊነት አለበት ማለት ነው። ስለዚህ ባል ሆይ በሚስትህ የቂያማ ቀን አላህ ይጠይቃል። ስለ ጤንነቱ አላህ ይጠይቃል። ታማ ማሳከም እየቻልክ ካላሳከምክ ተጠያቂ ነህ። ተርዛ ማልበስ እየቻልክ ካላለበስካት የቂያማ ቀን ተጠያቂ ነህ። ተርባ ማብላት እየቻልክ ካላበላሃት የቂያማ ቀን ተጠያቂ ነህ። ዕልም እየጓጓች መማር እየፈለገች ጃሂል ሁና አታውቅም፣ አልተማረችም፣ አልቀራችም፣ መማር ትፈልጋለች፣ መቅራት ትፈልጋለች። አንተ ካላስተማርካት ካላስቀራሃት የቂያማ ቀን ተጠያቂ ነህ። በጥቅሉ በምስትህ አስፈላጊ በሆኑ ነገሮች ሁሉ የማሟላት ግዴታ አለብህ። ኃላፊነቱን ወስደሃል። ከወላጆቿ ቤት ኒካህ አስረህ ወደ አንተ ቤት ስታመጣት አማና ነው የተረከብከው፣ ኃላፊነት ነው የተረከብከው። የተረከብከውን ኃላፊነት በአግባቡ ልትወጣው ይገባል። በአግባቡ ማለት ነው አቅም በፈቀደው መጠን ማለት ነው። አቅም በፈቀደው መጠን አቅም መደበቅ አይቻልም። እያለህ የሌለው ሰው መምሰል አይቻልም። ከአላህ የሚደበቅ ነገር የለም። አላህ ሁሉን ነገር አዋቂ ነውና። ስለዚህ በምስትህ ተጠያቂ ስለሆንክ አቅራት፣ አስተምራት። አንተ ማቅራት ማስተማር ማትችል ከሆነ የምትማርበት የምትቀራበትን ሁኔታ አመቻችላት። ደሞዝ በመክፈል ሊሆን ይችላል። ወደ የእውቀቱ ማዕከል በመውሰድ በማድረስና ስትጨርስ ተምራ ስትጨርስ በመመለስ ሊሆን ይችላል ወዘተ። ግዴታ መወጣት አለብህ ነው። መርሐበን። 284ኛው ሐዲስ ስንመለከት وعن أبي علي ጠልቅ ብን ዓሊይ ረዲየላሁ ዐንሁ፣ አቢ ዓሊይ በመባል የዓሊይ አባት በመባል የሚታወቅ ነው። የራሱ ስም ጠልቅ ይባላል። ብን ዓሊይ ረዲየላሁ ዐንሁ የታዋቂ ሰሓቢ የዓሊይ ብን አቢ ጣሊብ ልጅ ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ቃለ ብለዋሉ አለ፣ ኢዛ ደዓ ረጁሉ አንድ ሰው ከጠራ ዘውጀተሁ ሚስቱን ከጠራት ሊሓጀቲ ለግል ጉዳዩ ለስነ ተራክቦ ሊሆን ይችላል፣ ሌላም ጉዳይ ሊሆን ይችላል። ከጠራት ፈልተእቲህ ትምጣ፣ እሺ ብላ ትምጣ። ወኢን ካነት ብትሆን እንኳን ዐለ ተኑር በምድጃ ላይ ብትሆን እንኳን አብሲት ጥዳ ቢሆንም እንኳን ድስት ጥዳ ቢሆንም እንኳን የሆነ የሚበስል ነገር የሚጋገር ነገር የሚቆላ ነገር ላይ እያለች እንኳን ቢሆን ጥላው ትምጣ ነው። ሱብሓነላህ በጣም ክብደቱን ያሳያል። ምን ማለት ነው? እያበሰለች እንኳን ቢሆን ማለት ያ የሚበስለው ነገር ሊበላሽ ይችላል። ይበላሽ፣ የባልሽ ቀልብ ከሚበላሽ የሚቆላው ነገር የሚጋገረው ነገር ይበላሽ፣ የባልሽ ቀልብ ሞራል ከሚነካ ይሄ ትልቅ ቦታ ነው። ሱብሓነላህ ትልቅ ቦታ ነው የሰጠው ለባልና ሚስቶች አደራችሁን። አንዳንዴ አወኩሽ ናኩሽ የሚለው ተረት በባልና ሚስት መሃል ሲተገበር ትዳር ይበላሻል። ትዳር ይበላሻል። ይህ ተረት በፍጹም ትዳር ውስጥ መተግበር የለበትም። አወኩሽ ናኩሽ ትዳር ውስጥ መተግበር የለበትም። ባልም ሚስቱን ስለሚያውቃት ብሎ መናቅ የለበትም፣ ማንኳሰስ የለበትም። ሚስትም እንደዛው ባሏን አወኩሽ ናኩሽ የሚልን ነገር ይዛ ልትንቀው አይገባም። ጠራት፣ አህለን ወሰህለን መርሐበን ቢክ ያ ሐቢቢ ውዲ ፍቅሪ ብላ መቅረብ መጠጋት መምጣት አለባት እንጂ ስራ ላይ ነኝ፣ ቆይ ጠብቀኝ መጣው፣ ቆይ ይህን እንጀራ ላውጣ፣ ይህን አብሲት ጥጃለሁ፣ ይሄ ይበላሻል፣ አሁን እሳት አቀጣጠልኩት፣ አሁንም ምድጃ የለኮስኩት፣ በፍጹም ኸላስ። ባልጠራ ንጉስሽ ነው፣ የቤትሽ ንጉስ ነው፣ የቤትሽ ፕሬዝደንት ነው፣ ጠቅላይ ሚኒስትር ነው፣ በትልቁ ባለስልጣን ነው። ልትታዘዡ ይገባል። መርሐባ ልትዩ ይገባል። ታዲያ ስራ በፈታሽ ጊዜ ነው እንጂ የምትታዘዢው። ስራ በፈታሽ ጊዜማ ባትታዘዢውም ባያዝሽም ዝግጁ ነሽ፣ ባያዝሽም ዝግጁ ነሽ። ስለዚህ ስራ በሌለሽበት ሰዓት ጠርቶ መርሐባ ብለሽ ብትመጪ ትርጉም የለውም። ድሮም ስራ ፈት ነበርሽ። ለሱ ብለሽ ያደረግሽው ነገር የለም፣ ምንም ያደረግሽው ነገር የለም። ስራሽን ትተሽ ስትመጪ ግን ትልቅ ቦታ አለው። በቃ እንደምታከብሪው መግለጫ ነው፣ እንደምትወጂው ማሳያ ነው። እሱን ለሱ ያለሽን ክብር፣ ቦታ፣ ደረጃ እያሳየሽ ነውና ያ ነው ምስቴ የኔ ነች፣ ምስቴ እኔን ታከብረኛለች፣ ትታዘዘኛለች፣ ትቀበለኛለች፣ ትወደኛለችም፣ ታፈቅረኛለችም። ያን ሁሉ እሳቤ ማሰብ የሚችለው ስራ ላይ ብትሆኝ እንኳን ያን ስራ ትተሽ መርሐባ ብለሽ ወደ እሱ ስትመጪ ነው። ስለዚህ አሁን ምን እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም? ለባልሽ ስትይ መስዋዕትነት ክፈይ እያሉ ነው። መስዋዕት መክፈል አለብሽ። የሆነ የምታዩ ነገር ታይ። እንዲህ ምንም መስዋዕትነት ማይከፈልለት ትዳር ምኑ ትዳር ሆነ? ከተመቻቸ ብቻ መርሐባ የምትባባሉ ከሆነ ሳይመቻች ሲቀር እሱም ወደ ሐጃው ለአንቺ ብሎ የሚከፍለው መስዋዕትነት የለም፣ አንቺም ወደ ሐጃሽ ለሱ ብለሽ የምትከፍዪው መስዋዕትነት የለም። እንዲማ ከሆነ ምኑን ትዳር ሆነ? ምኑን ትዳር ሆነ? ትዳር ማለት እኮ ምስት ለባሏ ብላ መስዋዕት የምትከፍልለት ሲሆን ነው። ባል ለምስቱ ብሎ የሚከፍለው መስዋዕት ሲኖር ነው ትዳር የሚባለው እንጂ ተመቻችቶ ከሆነማ ማንም መንገደኛ ና ቢባል እኮ የሆነ ነገር ቢባል መርሐባ ሊል ይችላል፣ ሊያደርገው ይችላል፣ ክፍት ከሆነ ማለት ነው። ስለዚህ ይሄ መተሳሰብ መቻቻል ጀይድ። ሌላ ደግሞ ምንድን ነው የሚያስተምረው? ምናልባት በተቃራኒ ደግሞ ላይሆን እንደሚችል ነው። ያ ማለት ምንድን ነው? ባል ምስት ባሏን የሆነ ነገር ጠይቃው በፈልኩ ሐጃ ቢሆን ከጠየቀች መርሐባ በል ላይባል ይችላል። ለምን? አስተዳዳሪ አለ፣ መሪ አለ።
መሪ አለ፣ አስተዳዳሪ ነው፣ መሪ ነው፣ ተቆጣጣሪ፣ የበላይ ክፍል ያ ነው ሙጥለቅ የሆነ ታዛዥነት የሚሰጠው። ሌላው አካል እሱ ከሆነ ለጠየቀው ነገር መርሐባ ሊል ይችላል፣ ላይል ይችላል። በዛ እኩል ስልጣን እንዳይኖር ማለት ነው። የበላይ ስልጣን መኖር አለበት። ይህ በእንዲህ እንዳለ በባልና ሚስት መሃል ትልቁ ስልጣን ያለው ለአላህ ነው። ለአላህ ነው ትልቁ ስልጣን ያለው። ላ ጣዓተ ሊመክሉቅን ፊ ማዕሲየቲል ኻሊቅ፣ ፈጣሪን እየወነጀሉ ለፍጡር መታዘዝ የለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ታዛዥነት ባልም ምስትም ከሁሉ በፊት ለአላህ ነው። ያ ማትማት ነው። ባሏ በወንጀል ላይ ቢያዛት አትቀበልም። ለምን? አላህን ከምንም በላይ አላህን ስለምትፈራ። ምስትም ባሏን በወንጀል ላይ ብታዘው ወንጀል ነገር ብትጠይቀው አይፈጽምላትም። ለምን? ከሷ በላይ የሚያፈቅረው የሚያከብረው አንድ አላህን ስለሆነ ማለት ነው። ይህ በጣም ትልቅ ትኩረት ሊሰጥ የሚገባ ነጥብ ነው። ብዙ ጊዜ የባለትዳሮች ቅሬታ በዚህ መርሐባ አለመባባል ነው፣ አለመደማመጥ ነው። አለመደማመጥ ነው። አሁን ቅድም ያነሳሁት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ስራ ላይ እንኳን ብትሆን፣ ምጣድ ጥዳ እንኳን ቢሆን፣ ድስት ጥዳ እንኳን ቢሆን ከጠራት መርሐባ ትበል የሚለው እንደ ቀልድ የሚታይ አይደለም። እኔ በተለያየ አጋጣሚ ሽምግልናዎችን ስመለከት የማየው ጉዳይ የዚህ ክፍተት ነው። የሚስት ታዛዥ አለመሆን ነው። ባልን ያነጫነጨዋል፣ ያስቆጣዋል፣ እንዲያኮርፍ ያድርገዋል። በቃ ኸላስ አይደለም ከሚስቱ ጋር ባለው አኗኗር ብቻ አይደለም መጥፎ ስሜት እንዲያድርበት የሚያስደርገው፣ ሐታ ስራው በስራውም ዓለም ላይ ውጭም ከቤት ከወጣም በኋላ በሌላውም ህይወቱ ጋር ከተለያዩ ሰዎች ጋር በሚያደርገውም communication ላይ ተጽዕኖ ያሳድራል። ቤት ውስጥ የሚስት ታዛዥ አለመሆን ማለት ነው። እና አንዳንድ ጊዜ በተለይ ያልጋው ህይወት የስነ ተራክቦ ጉዳይ አግባብ በሆነ መልኩ ማይሳለጥና ማይተገበር ከሆነ ለፍች ሁሉ ይዳርጋል። ለፍች ሁሉ መነሻ ይሆናል። ከዛ ሽማግሌዎች ሲገቡ አፉን አያውቁትም። ምን ለምን ለመናገርም ይከብድ ነው። ብዙ ሰዎች በተለይ በሀገራችን ባህል ብዙ ሰዎች ይከብዳል። ሐታ ምስት ባሏን ይህን ነገር ይህ ነው ችግሩ መሆኑን ወይም ችግሯን የማስረዳት ደፍራ ልትናገር ማትችለው ጉዳይ ነው። ባልም እንደዛው ይህን ክፍተት ደፍሮ ላይናገረው ይችላል። ግን ሁለቱ ይናበባሉ፣ ሁለቱ ይግባባሉ። ስለዚህ ይህን ክፍተት ባይበልጥ መሸፈን ያለባት ሴት ነችና ይህን ጉዳይ ላይ ትኩረት ሊሰጡት ይገባል እላለሁኝ። ፈጀዛኩሙላሁ ኸይረን። በሰማነው መስራት አላህ አድርገን የዛሬው ደርሳችን በዚሁ እናበቃለን። በቀጣይ ደርስ እስክንገናኝ ድረስ ሁሉም ምስቶች ለባሎቻችሁ ሸሪዓ